ሰላም ጤና ይስጥልኝ የጤና ጥበብ ፕሮግራም ተከታታዮች፣ በእምነት ሀብታሙ እባላለሁ። የስነ ምግብ ባለሙያ ነኝ። ዛሬ እርግዝናና ስነ ምግብ ያላቸውን ግንኙነት ይዤላችሁ ቀርባለሁ። ስለዚህ ተከታተሉኝ። እርግዝናና ስነ ምግብ ከፍተኛ የሆነ ቁርኝነትና ግንኙነት ነው ያላቸው። ነገር ግን ስለ እርግዝናና ስነ ምግብ ከማውራታችን በፊት ከእርግዝና በፊት የሚደረጉ ጤናማ የሆኑ የአመጋገብ ዘይቤዎችም ሆኑ እንክብካቤዎች በእርግዝና ወቅት ለሚኖሩ ውጤቶች ትልቁን የሆነ ሚና ስለሚጫወቱ በመጀመሪያ እነሱን ማውራት አለብን ማለት ነው። ስለዚህ አንድ ሴት ከማርገዟ በፊት ምን ማድረግ አለባት የሚለውን ነገር ስናወራ አንድ ሴት ከማርገዟ በፊት አካላዊም ሆነ አእምሯዊ ብቁ ሆና መገኘት አለባት። አካላዊም ሆነ አእምሯዊ ብቃት የምንለው ምንድን ነው? በመጀመሪያ ለማርገዝ አእምሮዋን ዝግጁ ማድረግ አለባት። ራሷን ከ stress፣ ከተለያዩ ጫናዎች አውጥታ ራሷን ready አዘጋጅታ መገኘት አለባት ማለት ነው። ሌላው ደግሞ አካላዊ ብቃት የምንለው ነው። አካላዊ ብቃት የምንለው ደግሞ አንድ ሴት ለማርገዝ የተስተካከለ የሆነ ክብደት ሊኖራት ይገባል። የተስተካከለ ክብደት የምንለው ይሄ normal የሆነ BMI የምንለው ወይም ደግሞ proportional የሆነ ቁመቷና ክብደቷ proportional በሚሆንበት ጊዜ ማለት ነው። የተስተካከለ አካላዊ ብቃት ወይም ደግሞ አካላዊ አቋም የምንለው ለምሳሌ BMI የምንለው ነገር አለ ወይም ደግሞ body mass index የምንለው አለ። የ body mass index ሷ normal range ላይ መሆን አለበት። Normal range የምንለው አንድ የተስተካከለ አቋም አላት ብለን የምንጠራት ሴት ከ18.5 እስከ 24.9 ባለው range ውስጥ በዛ መሀል ውስጥ መሆን አለባት ማለት ነው። ከዛ በታች ከሆነችም under ነው፣ ከዛ በላይም ከሆነ under ነው። ስለዚህ ከማርገዟ በፊት underweight የሆነች ሴት ወይም ደግሞ ክብደቷ በጣም low የሆነ የተስተካከለ አቋም የሌላት ሴት ከ13 እስከ 18 ኪሎ መጨመር አለባት ማለት ነው። ካለበለዚያ ግን underweight በምትሆንበት ጊዜ ክብደቷ ቁመቷና ክብደቷ የተስተካከለ በማይሆንበት ጊዜ ለምትወልደው ልጅ ከፍተኛ የሆነ risk ይኖረዋል ማለት ነው። ለምሳሌ በሚወለድበት ጊዜ normal ልጆች ከሚኖራቸው ክብደት ያነሰ ሊሆን ይችላል። ከ2.5 ኪሎ በታች ሊሆን ይችላል። ይሄ የመጀመሪያው ነው። ሌላው ደግሞ በተወለደ የመጀመሪያ ወራቶች ውስጥ የመሞት እድል አለው። ለተለያዩ በሽታዎች የመጋለጥ chance ኡ ከፍተኛ ነው። ይሄ chronic የሆኑ በሽታዎች ማለት chronic የሆኑ በሽታዎች የምንላቸው ለምሳሌ የመቀንጨር ወይም ደግሞ የመቀጨጭ ችግር ሊያጋጥመው ይችላል። የ hypertension ችግር ሊያጋጥመው ይችላል። ስለዚህ በመጀመሪያ ከማርገዟ በፊት የሚኖራት የተስተካከለ አቋምና የተስተካከለ የአእምሮ ዝግጁነት በእርግዝና ጊዜ ለሚፈጠረው ልጅ ወይም ደግሞ ጽንስ በሚፈጠርበት ጊዜ ለሚፈጠረው ልጅ ከፍተኛ የሆነ አስተዋጽኦ ስለሚፈጥር ክብደቷን ማስተካከል አለባት ማለት ነው። ይህ የመጀመሪያው ነው። ሌላው በእርግዝና ወቅት ምን ማድረግ አለባት የሚለውን ነው የምናወራው። በእርግዝና ወቅት ከአመጋገብ አንጻርና ከተለያዩ ነገሮች አንጻር ምን ማድረግ አለባት የሚለውን ነገር ስናወራ በተለይ ደግሞ 1000 ቀናት የምንላቸው አሉ። 1000 ቀናቶች ማለት ልጁ ከተጸነሰ እስከ 2 ዓመት ድረስ ጊዜ ያለው ማለት ነው። ለምሳሌ ልክ እንደ ጸነሰች ካወቀችበት ጊዜ ጀምሮ የእርግዝና ወራት የምንላቸው አሉ። 9 ወር ከ5 ቀን አካባቢ ወደ 270 ቀን። ከዛ ደግሞ ልጁ ከተወለደ ከ0 ዓመት እስከ 6 ወር ያለው አለ ወደ 180 ቀን አካባቢ። ከዛ ከ6 ወር ደግሞ እስከ 1 ዓመት ጊዜ ያለው አለ እንደገና ወደ 180 ቀን አካባቢ። ከ24 ወር እስከ አንድ እስከ I mean ከ1 ዓመት እስከ 2 ዓመት ያለው ደግሞ ጊዜ አለ ወደ 365 ቀን። እነሱን አንድ ላይ ስንደምራቸው ወደ 1000 ቀናቶች አሉ ማለት ነው። በእነዚህ 1000 ቀናቶች ውስጥ የሚደረገው ለእናትየው የሚደረገው እንክብካቤና ጤናማ የሆነ የአመጋገብም ሆነ የአኗኗር ዘይቤ ለልጁ ሕይወት ጅማሬ ወሳኙን የሆነ ሚና የሚጫወት ነው ማለት ነው። ስለዚህ በእነዚህ 1000 ቀናቶች ውስጥ ከ from pregnancy እስከ 2 ዓመት ድረስ ያለው ጊዜ ምን ማድረግ አለብን? ምን አይነት ምግቦች መመገብ አለባት? ከአካላዊ ብቃቷ በተጨማሪ አመጋገቧ ላይ ምንድን ነው መጨመር ያለባት፣ ምንድን ነው መቀነስ ያለባት የሚለውን ነገር ስንመለከት በብዛት መመገብ ያለባት ምግብ የተመጣጠኑ ምግቦችን መመገብ አለባት። የተመጣጠኑ ምግቦች ስንል ብዙ ስጋ ወይም ደግሞ ብዙ አትክልቶች ወይም ብዙ ፍራፍሬ ለየብቻቸው አይደለም። የተመጣጠኑ ምግቦች ማለት balanced የሆኑ በፕሮቲን ይዘት ያላቸው ምግቦች፣ ከካርቦሃይድሬት ይዘት ያላቸው ምግቦች፣ አትክልቶች፣ ፍራፍሬዎች፣ በቫይታሚን የበለጸጉ ምግቦች፣ ሚኒራሎች፣ ውሃን፣ እነዚህን የመሳሰሉትን አሰበጣጥሮ በአንድ ጊዜ መመገብ አለባት ማለት ነው። በተለይ ደግሞ በቀን ውስጥ፣ በአንድ ቀን ውስጥ ማለት ነው፣ ከ5 እስከ 6፣ ከ5 እስከ 6 ከዛም በላይ የሆኑ ንጥረ ነገሮችን cover ለማድረግ ብትሞክር ማለት ነው። ለምሳሌ በፕሮቲን ከበለጸጉ ምግቦችን ስንመለከት በፕሮቲን የበለጸጉ ምግቦች ብዙ ጊዜ የምናገኛቸው ከእንስሳት ተዋጽኦች ነው። ልክ እንደ ስጋ፣ እንቁላል፣ ዶሮ የመሳሰሉት ምግቦችን ነው፣ ከእንስሳት ተዋጽኦች ነው የምናገኛቸው። እና እነዚህን ምግቦች አዘውትሮ መመገብ በእርግዝና ወቅት የደም አቅርቦትን፣ ወደ ልጁ የሚደርሰውን የደም አቅርቦት በብዛት ወደ ልጁ የከፍተኛ የሆነ የደም አቅርቦት እንዲኖር ያደርጋል ማለት ነው። ይህ የደም አቅርቦት መኖሩ ደግሞ ምን ጥቅም አለው? ኦክስጅን በሚገባ ለልጁ እንዲደርስ፣ transfer እንዲደረግ፣ የአተነፋፈስ ስርዓቱ ላይ ኦክስጅን ለልጁ እንዲደርስና የአተነፋፈስ ስርዓቱን normal እንዲያደርግ ይረዳዋል ማለት ነው። ሌላው በካርቦሃይድሬት የበለጸጉ ምግቦችን መመገብ። በካርቦሃይድሬት የበለጸጉ ምግቦችን መመገብ፣ ብዙ ጊዜ ካርቦሃይድሬት እንደ energy source ነው የሚያገለግለው። በእርግዝና ወቅት ግን በካርቦሃይድሬት የበለጸጉ ምግቦችን መመገብ በተለይ ለልጁ አእምሯዊ እድገት፣ እንደገና ደግሞ ይሄ ከሆድ ድርቀት ጋር የተያያዙ ነገሮችን ለመከላከል ከፍተኛ የሆነ ጥቅም አለው ማለት። ስለዚህ በካርቦሃይድሬት የበለጸጉ ምግቦችን ብትመገብ፣ የእህል ዘሮችን፣ ጥራጥሬ፣ እንጀራ፣ ዳቦ የመሳሰሉትን ምግቦች አዘውትራ ብትመገብ። ሌላው ፍራፍሬና አትክልቶች ናቸው። ፍራፍሬና አትክልቶችን አዘውትሮ መመገብ ደግሞ በፍራፍሬና አትክልቶች ውስጥ በጣም ብዙ አይነት ንጥረ ነገሮች አሉ። የቫይታሚን ሲ፣ የማግኒዥየም፣ የፖታሺየም፣ የ folic acid እነዚህ የመሳሰሉ ንጥረ ነገሮች አሉና እነዚህ ንጥረ ነገሮች ራሳቸውን የቻለ ጠቀሜታ አላቸው ማለት ነው። ማግኒዥየም ራሱን የቻለ ጠቀሜታ አለው። ፖታሺየም ራሱን የቻለ ጠቀሜታ አለው። Folic acid ራሱን የቻለ ጠቀሜታ አለው ማለት ነው። Especially ደግሞ folic acid ን ከምግብ folic acid ን በምናገኝበት ጊዜ folic acid የሚባለው ንጥረ ነገር ማለት ነው ልጁ በሚወለድበት ጊዜ የነርቭ እክል እንዳያጋጥመው ያደርጋል ማለት ነው። የነርቭ እክል አጋጠመው ማለት ይሄ spinal brain እና spinal cord አካባቢ የሚገኘው ነርቭ ሲጎዳ ልጁ ላይ spinal bifida የሚል የሆነ እንደ እብጠት አይነት ነገር ሊከሰት ይችላል ማለት። ስለዚህ በሚወለድበት ጊዜ ከኋላው እንደ እብጠት አይነት ነገር ሆኖ እንደ ይሄ የማበጥ ችግር ሊኖርበት ስለሚችል folic acid የሚባለውን ንጥረ ነገር cover ማድረግ አለባቸው ማለት ነው። የ folic acid እጥረት ከ spinal bifida በተጨማሪ የ anencephaly የመጨማደድ ወይም ደግሞ የግማሽ የመምሰል ነገር እክል ይኖረዋል ማለት ነው። ስለዚህ folic acid ን ብዙ ጊዜ በምግብ address የማናረግ ከሆነ፣ ከምንመገበው ምግቦች የ folic acid ን ንጥረ ነገር ማናገኝ ከሆነ፣ ወደ አካባቢያችን ባሉ ጤና ጣቢያዎች በመሄድ የተለያዩ nutritionist ኦችን በማናገር የ folic acid ን supplement መውሰድ አለብን ማለት ነው። በእርግጥ የ folic acid ን supplement እርጉዝ የሆኑ ሴቶች መውሰድ አለባቸው። ግን ይሄንን ደግሞ የማያውቁ ስላሉ ወይም ደግሞ ይሄንን የማይረዱ ስላሉ የ folic acid ንጥረ ነገር መውሰድ አለባቸው ማለት ነው። ሌላው የውሃ ነው። ውሃ በጣም ከፍተኛ የሆነ ጠቀሜታ ነው ያለው። በእርግዝና ወቅት ውሃን በምንወስድበት ጊዜ የተለያዩ የጠቀስኳቸው ነገሮች አሉ። እነሱ ጥቅሞች፣ አሁን የጠቀስኳቸውን ነገሮች ውሃ ውስጥ ልናገኝ እንችላለን። ስለዚህ ሁሉንም ነገር cover ሊያደርግልን ይችላል ማለት ነው። ድርቀትን ለመከላከል ሊሆን ይችላል። ከድርቀት ባለፈ ደግሞ nutrient ኦች፣ የምንመገባቸው ንጥረ ነገሮች እንደፈለጉ smoothly በበቂ ሁኔታ circulate እንዲያደርጉ ከማገዝ አንጻር፣ እብጠት እንዳይከሰት ከማድረግ አንጻር፣ dehydration ድርቀት እንዳይከሰት፣ ብዙ ጊዜ ውሃ ማንጠጣ ከሆነ electrolyte imbalance ይኖርና ድርቀት ይከሰታል ማለት ነው። ስለዚህ dehydration ን cover ለማድረግ አሁን የጠቀስኳቸውን የተለያዩ ነገሮችንና በጣም ብዙ ብዙ አይነት ጥቅሞች አሉ ውሃን መጠጣት ማለት ነው። ስለዚህ ውሃን በእርግዝና ወቅት ብንጠቀም እላለሁኝ። ሌላው ከተመጣጠኑ ምግቦች ውስጥ ማለት የጠቀስኳቸው ንጥረ ነገሮች ብቻ ላይሆኑ ይችላሉ። ሌሎቹንም ንጥረ ነገሮች አዘውትሮ መመገብ አለብን። Fat ኦችን ብንመገብ፣ fat ስንል ደግሞ ቅባታማ የሆኑ የቅባት ይዘት ወይም ደግሞ የቅባት ይሄ fat ነት ያላቸውን ነገሮች ስንል ይሄ unhealthy የሆኑ fat ኦችን አይደለም፣ ወይም ደግሞ saturated የሆኑ fat ኦችን ሳይሆን polyunsaturated ወይም ደግሞ unsaturated የምንላቸው አሉ። ለምሳሌ ጤናማ የሆኑ ቅባቶች ማለት ነው። ስለዚህ ጤናማ የሆኑ ቅባትነት ይዘት ያላቸው ወይም ደግሞ በ omega 3 fatty acid የበለጸጉ ምግቦችን፣ ብዙ ጊዜ omega 3 fatty acid ን የምናገኘው ከ seafood ኦች ላይ ነው። ልክ እንደ አሳ የመሳሰሉት ላይ ወይ ከባህር የሚገኙ ምግቦች ላይ ነው የምናገኘው እና እነሱን አዘውትረን ብንመገብ፣ unhealthy የሆኑት በእርግዝና ወቅት ሊጎዱ ስለሚችሉ healthy የሆኑትን ብንመገብ ብዬ እላለሁኝ። ስለዚህ እነዚህን የተመጣጠኑ ምግቦች አዘውትሮ መመገብ ምን ጥቅም አለው? በእርግዝና ወቅት ሊከሰቱ የሚችሉ ብዙ አይነት symptom ኦች አሉ። በእርግዝና ወቅት ሊከሰቱ የሚችሉ ብዙ አይነት symptom ኦችን ይከላከልልናል። Symptom ኦቹ ወይ ማቅለሽለሽ ሊሆን ይችላል፣ ወይ ደግሞ የሆድ ድርቀት ሊሆን ይችላል፣ ወይም የተለያዩ ነገሮች ሊኖሩ ስለሚችሉ እነዚህን ሊከላከልልን ይችላል ወይም ደግሞ ሊቀንስልን ይችላል ማለት ነው። ስለዚህ በእርግዝና ወቅት እነዚህን አሁን የዘረዘርኳቸውንና ሌሎችንም የተመጣጠኑ ምግቦችን መመገብ በእርግዝና ወቅት የሚከሰቱትን symptom ኦች መቀነስ ይችላል። ለምሳሌ የሆድ ድርቀት ሊሆን ይችላል ወይም ማቅለሽለሽ። ማቅለሽለሽን በተመለከተ ማቅለሽለሽ ወይም ደግሞ morning sickness እንለዋለን ወይም ይሄ ትፋት የምንለው ማለት ነው። Morning ማቅለሽለሽ ሊከሰት የሚችለው በብዛት የ hormonal change ነው። በእርግዝና ወቅት የሚከሰት የ hormonal change ኦች አሉ ማለት ነው። Hormonal imbalance ኦች ሊሆኑ ይችላሉ። ወይም ደግሞ human chorionic gonadotropin የሚባል ሆርሞን አለ። በእርግዝና ወቅት ይህ ሆርሞን produce በሚደረግበት ጊዜ የማቅለሽለሽ symptom ኡ ይመጣል ማለት ነው። ስለዚህ የ hormonal change ኡ ብቻ ሳይሆን በብዛት በ carb የበለጸጉ ምግቦችን መመገብ፣ ቅመም የበዛባቸው ምግቦች መመገብ፣ ውሃን አለመጠጣት፣ እነዚህን ነገሮች በማድረግ ሊመጣ ይችላል ማለት ነው። ስለዚህ አሁን የጠቀስኳቸውን ነገሮች መቀነስ ከቻልን የማቅለሽለሽን ወይም ደግሞ የትፋትን symptom ኦች መቀነስ እንችላለን ማለት ነው። ስለዚህ በእርግዝና ወቅት የተመጣጠኑ ምግቦችን መመገብ፣ ከሁሉም አይነት ንጥረ ነገሮች በሳህናችን ላይ አድርገን መመገብ ከፍተኛ የሆነ ተጽዕኖ ይኖረዋል። ከዛ በተጨማሪ ደግሞ ሴት እናቶች በሚያደርጉበት ጊዜ normal ከሚመገቡት አመጋገብ አንድ meal ጨምረው ቢመገቡ፣ አንድ meal ማለት ለምሳሌ ቁርስ፣ ምሳ፣ እራት የሚመገቡ ከሆነ መክሰስን ቢጨምሩበት፣ በቀን አራት የሚመገቡ ከሆነ ቁርስ፣ ምሳ፣ እራት፣ መክሰስ የሚመገቡ ከሆነ ደግሞ መክሰሳቸውን ሁለቴ የሚያደርጉት ምንድነው? Normal ከሚመገቡት አመጋገብ plus one አንድ meal ጨምረው ማለት ነው። Frequency ያቸው ላይ አንድ meal ጨምረው ቢመገቡ፣ የተመጣጠነ ምግቦችን ከመጨመር ባለፈ አንድ meal ተጨምረው ቢመገቡ፣ እነዚህን ቢያደርጉ ይሄ እናት ደህና ልጅም ጤና የሚለውን ነገር address ማድረግ እንችላለን ማለት ነው። እንግዲህ ለዛሬው እርግዝናና አመጋገብን በተመለከተ ይዤላችሁ የቀረብኩት ይሄንን ነበረ። በሚቀጥለው በሌላ ፕሮግራም ልንገናኝ እንችላለን። ስለዚህ መልካም ቀን ይሁንላችሁ።